ይቻላል ነው። ነገር ግን ጥሩና መልካሙ ውቡና ሰለፎች በብዛት ጅምሁሩም አብዛኞቹ ሲሰሩት የነበሩት ወደ ዒደል ፊጥር ሰላት በሚሄዱበት ወደ ሙሰላ በሚሄዱበት አጋጣሚ ለድሃዎች ያላቸው ዘካተል ፊጥራቸውን ማበርከታቸው ነው ማለት ነው። ይህ እንግዲህ ሁለት ጊዜዎችን አይተናል። አንደኛ ጥሩ የሚባለው ከፈጅር በኋላ እስከ ሶላት ድረስ ማለት ነው። ሁለተኛው ከዒድ በፊት አንድ ቀን ወይም ሁለት ቀን ቀደም ብለን የምናደርገው የሰደቀተል ፊጥርን ለድሃዎች የማበርከት ስራ ነው። ናም ሌላ ሶስተኛ ወቅት አለ። ምናልባት አንዳንድ ሰዎች ይቻላል ብለው የሚገምቱበት ሊሆን ይችላል። እርሱ ግን አይቻልም። ናም ያም ምንድነው? ከዒድ ሰላት በኋላ የሆነው እንደ ማንኛውም ተራ ሰደቃ እንደ ማንኛውም ለድሃ ለመሳኪን ለተቸገረ ሰው ስትረዳ የምታገኘውን አጅር አላህ Subhanahu Wa Ta'ala ካልጻፈልህ በስተቀር ሰደቀተል ፊጥር የሚባለውን ዘካተል ፊጥር የሚባለውን ከማ ካነ ነብዩ ዓለይሂ ሰላቱ ወሰላም የእምሩ ቢሃ ወዩአዲሃ ነብዩ ዓለይሂ ሰላቱ ወሰላም እንደሚያዙትና ረሱላችን ዓለይሂ ሰላቱ ወሰላም ሲተገብሩ እንደነበሩት ያንን ሰደቀተል ፊጥር አገኘሁ ልትል አትችልም ማለት ነው። ናም ኢዘን لا يجوز تأخيرها عن صلاة العيد ማሳለፉ የተፈቀደ አይደለም። فإن أخرها ነገር ግን ከዒድ ሰላት በኋላ ካወጣት فهي صدقة من الصدقات እንደ ማንኛውም ተራ ሰደቃ ነው የሚቆጠርለት። ويأثم على هذا በዚህም ላይ ለወንጀል ይዳረጋል። ለምን? لأنه ضيع أمرا من أوامر رسول الله صلى الله عليه وسلم የነብዩን ትእዛዝ አጠፋ ነው የሚባለው። አላህ Subhanahu Wa Ta'ala ግዴታ ያደረገበትን ነገር ተሳሁል አደረገ፣ አግራርቶ ተወ፣ በችልተኝነት አሳለፈውና ማለት ነው። ለምን? ሊቀውል ነቢይ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? መን አዳሃ ቀብለ ሰላት ያሉ ከሰላት በፊት ሰደቀተል ፊጥርን የሰጠ ሰው ፈሂየ ዘካቱን መቅቡላ አላህ ዘንድ ተቀባይነት ያላት ሰደቃ ነች ብለዋል። ዘካተል ፊጥር ነች። ወመን አዳሃ ባዕደ ሰላት ዒድ ከተሰገደ በኋላ ግን ከሆነ ያሳልፎ የሰጣት ፈሂየ ሰደቀቱ ሚነ ሰደቃት እንደ ማንኛውም ተራ የሰደቃ አይነት ካልታሰበለት በቀር ፈጽሞ እንደ ሰደቀተል ፊጥር ሊወሰድለት አይችልም ማለት ነው። ኢዘን ሰደቀተል ፊጥር የሚባለው የራሱ የሆነ ጊዜ አለው የሚሰጥበት፣ ከራሱ የሆነ አይነት አለው ከምን እንደሚሰጥና እንደዚሁ የራሱ የሆነ ወቅት አለው ለነማን እንደሚሰጥም የተጠቆመበት አጋጣሚ አለና በመሰለኝና በደሳለኝ የሚተገበር ነገር አይደለም። የየራሱ አህካም አለው። ስለዚህ ከዒድ በኋላ የሚሰጠው ሰደቃ ወይም ለመሳኪን የሚሰጥ እንደማንኛውም ተራ ሰደቃ እንጂ እንደ ሰደቀተል ፊጥር አይወሰድለትም። ስለዚህም ሙስሊሞች ሊገነዘቡ ይገባል ማለት ነው። እሺ ሰደቀተል ፊጥርን ለማን ነው መስጠት ያለበት? ሰደቀተል ፊጥር የምትሰጠው ዘካ የምንሰጣቸው ክፍሎች አሉ። አላህ Subhanahu Wa Ta'ala ያስቀመጣቸው ለነርሱ ይሰጣሉ ማለት ነው። ያም ማለት አልፉቀራ ድሃዎች አሉ። ወሁወ መን ለይሰ ለደይሂ ማ የሱዱ ቢሂ ሓጀተህ ፍላጎቱን መሰረታዊ የሆኑ ለሰው ልጅ የሚያስፈልጉ ነገሮች የሌሉት ማለት ነው። ለእርሱና ለቤተሰቦቹ ምንም ነገር የሌለው ሚን ጣዓሚን ከምግብ አንፃር፣ ወሸራቢን ከመጠጥና ወመልበሲን ወመስከን የሚለብሰውና የሚኖርበትም ጭምር የሌለው። ነዓም ቢአን ላ የጂደ ሸይአን ምንም ነገር አይኖረውም፣ ወይም አው የጂድ አቀለ ሚን ንስፍ ልኪፋያ ከሚበቃው ከፊሉን ሊያገኝ ይችላል፣ ወይም ደግሞ ከዛ በላይ ወይም ከዛ በታች ሊኖር ይችላል። ግን እነኚህን መሰረታዊ ለሰው ልጅ አስፈላጊ የሆኑ ነገሮችን ምግብ፣ መጠጥ፣ ልብስ፣ መኖሪያ እነኚህ መሰረታዊ ነገሮች ሙሉ ለሙሉ ከሌሉት ወይም በከፊል ካለው ወይ ያንሳል ወይም ይጨምራል፣ ሙሉ ለሙሉ መዝጋት ካልቻለ ለዚህ ለሰው ዘካም ይሁን ሰደቀተል ፊጥር ይሰጣል ማለት ነው። ቢማዕና ወዩዕጣ ሚን ዘካቲ ማ የክፊህ ሰነተን ካሚላ፣ አመቱን ሙሉ የሚደፍንለት ያክል ከዘካ ሊሰጥ ይገባዋል። ለእንደዛ አይነቱ ሚስኪን ሰደቀተል ፊጥርም ለእንደዛ አይነቱ ድሃ ሊሰጥ ይገባዋል ማለት ነው። ናም። ሁለተኛ ሚስኪን የሚባል አለ። ሚስኪን ማለት ምናልባት ግማሽ ያክል ወይም ደግሞ ከዛ በታችና ከዛም ያነሰ ሊያገኝ ይችላል። እንደዚሁ እርሱንም አገዝ ማድረግ ያስፈልጋል። ናም። እንደዚሁ ዘካም በማሰባሰብ ላይ የሚሰሩ በተለይ ሙስሊም ሀገር ላይ ናም በዘካ ላይ የሚሰሩ ሰራተኞችን ካሰማራ ከዘካው ፍራንክ ላይ ያ መንግስት ወይም ደግሞ ዘካን እንዲሰበስቡ የታዘዙትን ክፍሎችን ከዘካው ገንዘብ ላይ አንስቶ ሊሰጣቸው ይችላል ማለት ነው። ናም። እንደዚሁ በድሮ ጊዜ አገልጋዮች ነበሩ። አገልጋዮች ማለት ራሳቸውን የሚቆጣጠሩ ከሰው ስር የሚኖሩ ናቸው። ናም። ለነርሱ ነፃነታቸውን የሚያገኙበት አጋጣሚ ካለ መሰጠት አለባቸው ለነርሱ ማለት ነው። ራሳቸውን ነፃ እንዲያወጡ ለማለት ነው። ያ ማለት ግን በአሁኑ ጊዜ እነኚህ ክፍሎች ስለሌሉ ብዙ ትኩረት አይደረግባቸውም ማለት ነው። ልክ እንደዚሁ ደግሞ ሙሳፊር በጉዞ ላይ ያለ ማንኛውም ሰው ከተቸገረ ማለት ነው። ናም። አልሙሳፊሩ الذي انقطع عن بلده አገሩ መድረሻ የሌለው ገንዘብ ቢኖረው ራሱና የሚያበድረው እስከሌለ ድረስ አገሩ ላይ ያለውን ገንዘብ መጠቀም የማይችል ከሆነ ለዚህ ለሰው ዘካ መስጠቱ የተፈቀደ ነው። ናም። እነኚህ ሰደቀተል ፊጥርንም ይሁን ዘካ ልንሰጣቸው ይገባል። ነገር ግን ራሳቸውን የቻሉ ጠንካሮች የሆኑ ራሳቸውንም ይሁን ቤተሰባቸውንም መምራት የሚችሉ ክፍሎች ካሉ ለነርሱ መስጠቱ አግባብነት የለውም ማለት ነው። ናም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ላ ሐዘ ፊሃ ሊገኒይን፣ ራሱን ለቻለ ሀብታም ከዘካ ውስጥ ምንም አይነት እድል የለውም። ወላ ሊቀዊይን ሙክተሲብን፣ ራሱን ችሎ የሚሰራና ራሱን ችሎ ደግሞ ጥንካሬ ያለውና ጠንካራ ሆኖ እርሱንም ቤተሰቦቹንም ሊመራ የሚችል ክፍል ካለም እንደዚሁ ከዘካ ምንም አይነት ሐዝ የለውም ነው። ናም። ልክ እንደዚሁ ለቤተሰቦቹ አልኡሱል ለአባቱ ለአያቱና ወልፍሩዕ ለልጁ ለልጅ ልጁ መስጠት አይፈቀድለትም ማለት ነው። ወከዛሊከ አሉ ነቢይ ሰለላሁ ዐለይሂ ወአሊሂ ወሰለም፣ ልክ እንደዚሁ የነቢዩ ዐለይሂ ሰላቱ ወሰላም ቤተሰቦች ለሆኑት ክፍሎች ለነርሱ መስጠትም አይፈቀድም። ናም። እነኚህና መሰል ክፍሎች አሉ። ለነኚህ ክፍሎች መስጠት አይጠበቅበትም። ቢሰጥም እንደሰጠ አይቆጠርለትም ነው ነገሩ። ተሳስቶ ከስህተት ጋር ተያይዞ የተሰራ ስራ እስካልሆነ ድረስ አይፈቀድለትም። መስጠት ያለበት ይሄ አላህ Subhanahu Wa Ta'ala አማኞችን ያዘዘበት ጉዳይ ስለሆነ በትኩረት ሊያይ ይገባል ነው። ያም ማለት እንዴት ነው ማውጣት ያለብኝ፣ እንዴት ነው የማወጣው፣ ለማን ነው የምሰጠው የሚለውን ነገር አውለውያት ማለትም ቅድም ከሚያስብባቸው ነገሮች ዝርዝር ውስጥ የመጀመሪያው ሊያደርገው ይገባዋል። ሊአነሁ አዋሚሩላህ ዐዘ ወጀል፣ ይህ የአላህ Subhanahu Wa Ta'ala ትእዛዝ ነው ማለት ነው። ናም። ዘካ የሚባለው ነገር ሰደቀተል ፊጥር የሚባለው ነገር ጥሩ ከተቻለ ከተመቼ አንድ ሙስሊም ያለበት አካባቢ ላይ ማውጣቱ ነው የሚሻለው። ናም። ሊቀውል ነቢይ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ስላሉና ስላስተማሩ። ምን ስላሉ? تؤخذ من أغنيائهم አሉ፣ ከሀብታሞቻቸው የምትያዝ ስትሆን وترد على فقرائهم እዛው ጋር ላሉት ድሃዎች የምትመለስ ነች። የአካባቢ ሀብታሞች ለአካባቢ ድሃዎች እዛው ያሉበት አካባቢ። ሱብሓነላህ። ወሃዛ ይህ ፊ ሕክማ ዐዚማ እጅግ በጣም ብዙ ጥበብ አለው ውስጡ። ድሃዎችን ከመመገብና ድሃዎችንና መሳኪኖችን ችግርተኞችን ከመተባበር አልፎ የአካባቢው ሙስሊም ማህበረሰብ እርስ በርስ ግንኙነቱ የጠበቀ እንዲሆንም ያደርገዋል ማለት ነው። ሀብታሙ ለድሃው ናም ያዝናል። ሀብታሙ ደግሞ ለድሃው ሲያካፍል ለተቸገረው ክፍል ሲሰጥ፣ ሚስኪኑና የተቸገረው አቅመ ደካማው ደግሞ ምቀኝነትና ጥላቻ በሀብታሞች ላይና በባለ ሀብቶች ላይ ምንም አይነት ልቡ ውስጥ የሚኖርበት አንዳችም እንከን አይኖርም ማለት ነው። ስለዚህም ካለንበት አካባቢ እዛው አካባቢያችን ላይ ላሉት መሳኪኖችና ፉቀራዎች መስጠታችን የተወደደ ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩት መሰረት ይህ እጅግ በጣም ጥሩ ነው። ወከዛሊከ ቀውሉሁ ሰለላሁ ዐለይሂ ወአሊሂ ወሰለም ዐቂም ዐንደና አሉ፣ እኛ ጋር አረፍ በል ተቀመጥ፣ ሐታ ተእቲነ ሰደቃ አሉ፣ ሰደቃ እስከሚመጣና በሰደቃውም እስከምናዝልህ ድረስ እዚሁ እኛ ጋር ተቀመጥ አሉት ነቢያችን ዓለይሂ ሰላቱ ወሰላም። ይህ ሁሉ ጥሩ ሌላ ሙስሊሞች ጋር እጅግ በጣም ችግርተኛና የተቸገሩ ሰዎች እስከሌሉ ድረስ አካባቢያችን ላይ ላሉት ፉቀራዎች መስጠታችን የተወደደ ነው። ባረከላሁ ፊኩም ወጀዛኩም ላሁ ኸይረን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የአህሉ ሱና ቲዩብ ተከታታዮች፣ የውድ መሻይኾችና የኡስታዞች ዳዕዋዎች እንዲደርሶ ይፈልጋሉ? Subscribe የምትለዋን በመጫን የተለያዩ ቪዲዮዎች ደርሶታል። መጀመሪያ እንዲደርሶ ከፈለጉ ይችን የደውል ምልክት በመጫን ልክ ቪዲዮውን የዩቱብ ቻናላችን ላይ እንዳወረድነው መጀመሪያ ይደርሶታል። ወጀዛኩም ላሁ ልኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።